የሚቀርቡት ጥያቄዎች ልጆቹ አናምንበትም፣ እኛ የገመትነው ይህ አይደለም ውጤታችን ነው። እውነት ነው። እያንዳንዱ ተፈታኝ መቼም ፈተና ድፍናለሁ ብሎ ነው የሚገባው።
ይሄ ምንድን ነው? Ambition and reality are different። እንደዛ አይነት ነገሮች ናቸው ያሉት። ስለዚህ እኛ ቅድም እንዳልኩት ነው፣ እርማት ስናከናውን ውጤት ከመለቀቃችን በፊት even የምንፈትሻቸው እጅግ በጣም ብዙ ነገሮች አሉ። ስለዚህ ሰዎች አቤቱታ ይኖራቸዋል፣ ቅሬታ ይኖራቸዋል፣ እናስተናግዳለን። Website page አለ፣ እዛ ላይ ቅሬታቸውን ያቀርባሉ። በኢሜይል ተመላሽ ለማድረግ እንሞክራለን፣ ወይም በስልክ እንደ ፎርሙ ያንን ነው የምናደርገው።
ሰው በእጅ የሚታረም ስለሚመስለው ነው። ስለዚህ ሰው በእጅ የሚታረም ከሆነ በእጅ somebody miss ሊያደርግ ይችላል ነው። ይሄ ግን scan ሲያደርግ እያንዳንዷን ለቅሞ ነው የሚወስደው። እኛም ስናይ ይሄ ልጅ ወይም የትኛውም ተማሪ ተሳስቻለሁ ወይም ይታይልኝ ሲል ያጠቆራቸው ገብተዋል ወይ ብለን ነው የምናየው። ሌላ ነገር መልሰን አናጠቁርም። አንድ ሁለተኛ ደግሞ በባንድ በ group copy የተደረገው በሚሰጠው መልስ ስለሆነ ያ ልዩነት አያመጣም። ምክንያቱም አንደኛ ወደ እርማት answer key ውን ተቀብሎ ወደ እርማት ሲገባ የጎደለ ካለ ራሱ system ኡ ይሄ ጎሎኛል እና ይሄን ሳታስተካክሉ ማረም አትችሉም ብሎ ሪፖርት ያደርጋል። Data ው minimum scan ሆኗል ብሎ ሲያስብ ነው ራሱ የሚቀበልህና ዝግ ነው።
ካየናቸው በዛ ፎርም ላይ ካሉት ቅድም እንዳልኩ 99.9 percent ኡ የኔ አይደለም ነው። ሁሉም ያም ማለት ይችላል ወይ ይገባዋል ወይ የሚለው ነገር አሁን መናገር ባይቻልም ጥያቄ አቅራቢዎቹ ግን የሚፈልጉትን department field አናገኝም ብለው ካሰቡ ሁሉ ያቀርባሉ። 520ም ያለው ጥያቄ ያቀርባል። 510ም ያለው ጥያቄ ያቀርባል። 400ም ጥያቄ ያቀርባል። 120ውም ጥያቄ ያቀርባል። የኔ ውጤት አለ all የኔ ውጤት አይደለም ወይም ነጥለው ፊዚክስ የኔ አይደለችም ነው። በአብዛኛው እንዲህ አይነት ሁኔታ ብዙዎቹን ምላሽ እንሰጣለን። Not ብዙዎቹ፣ all ምላሽ እንሰጣለን። በሙሉ ምላሽ እንሰጣለን። በስልክ ምላሽ እንሰጣለን ስንል የአብዛኞቹ ፍላጎት የእነሱ የመልስ ወረቀት አለ፣ እኛ ያረምንበት አለ። ቁጭ ብለን እዚህ ABC እያልን እንደገና እንድናረም ነው የሚፈልጉት፣ which is practically impossible። ይሄ እዚህ የምንሰራው ስራ ኃላፊነት ያለበት፣ ትልቅ ኃላፊነት ያለበት ዜጋን የማዳን ስራ ነው። ዜጋ የሚወድቀው፣ ተፈታኝ የሚወድቀው በራሱ መሆን አለበት እንጂ በእኛ ስህተት መሆን የለበትም። ይህን አምነን የተቀበልን ሰዎች አንድ ልጅ ማጥፋት ማለት ነው። ስለዚህ ስራችን በጣም ጥንቃቄ የተሞላበት ነው። እናያለን፣ እንፈትሻለን። ቅሬታ ያቀርባል። ያቀረበው ቅሬታ ምንድን ነው? ሁሉም subject ይታይልኝ ነው ወይ? አንድ ሁለት subject ኦች ይታይልኝ ነው ወይ? እሱ ደምሮ የሚመጣዋል። እሱ ደምሮ የሚመጣዋል። ስለዚህ እኛ ያቀረባቸውን እናያለን። System ኡ ላይ ያለውን answer sheet ኡን registration number ካወቅንና barcode ካወቅን በጣም ቀላል ነው የልጁን answer sheet መጥራት። ያን answer sheet እንጠራለን። ሁለት ሶስት ነገሮች እናያለን። እንደውም በዚህ አጋጣሚ የልጆቹን ያጠቋቆር ሁኔታ በተለይ በመልስ area ላይ ያለው ነገር የምናየው በአቤቱታ ወቅት ነው። ምክንያቱም እያንዳንዱን answer sheet ያን አናይም፣ የምናይበት case የለም። አንድ ያየነው በተደጋጋሚ የሚኖሩት ያጠቋቆር ስህተቶች አሉ። System ነው፣ lead sensitive ነው። የሚያነበው የተጠቆረውን ነው። በጣም slight አድርገው የሚያጠቁሩት አለ፣ ቀደው የሚያጠቁሩት አለ፣ ከሚገባ frame ውጭ የሚያጠቁሩ አሉ። ይህን ለማጥቆር ለአንደኛው ጥያቄ A ን ድብን አድርገው ካጠቆሩ በኋላ ወደ B መልስ አድርገው ይልኩታል። እንዲህ ጭረት ጭረት የሚያደርጉትም አለ። ያለ መረጃዎች እኛ በጣም ብዙ አለ። እዚህ ላይ ሁለት አማራጮች ከተጠቆሩ plus minus one ነው፣ no doubt። እዚህ ጋር A መልስ ከሆነ ትክክል ነው። B ንም አጥቁሯል። B ግን መልስ አይደለም። ስለዚህ ዜሮ ነው ለዛ question one የሚሰጠው አብዛኛው ያ። ሌላ ያየ ነው የምናየው የ booklet codes ችግር አለ።
ለምን እንደሆነ የማይገባ አብዛኛውን የሚሰሩበትን booklet code የማያጠቁሩት ይበዛል። ውጤታቸው ዝቅ ይላል። ወይም የተሰጣቸውን booklet code ያጠቁራሉ፣ የሚሰሩት የሌላ booklet code ነው። የሚጽፉት booklet code ሌላ ነው፣ የሚያጠቁሩት booklet code ሌላ ነው። እርማቱ የሚከናወነው ቅድም እንዳልኩት በ subject በ booklet ነው። አራት booklet የሆነበት ምክንያቱ አንድ አይነት መልሶች ቢሆኑ በጥያቄ order scrambled ስለሚሆኑ የሰራሽው መልስ በዛ booklet code ወሳኝ ነው፣ ይወሰናል። ትልቁ ስህተት እያየን ያለ ነው እዚህ ላይ። እዛ area ላይ ደግሞ እኛ ማስተካከል አንችልም። ለምን? ያ የተማሪው መብት ነው። መልስ area ላይ እኛ ማስተካከል ማንም ሰው መልስ area ላይ ገብቶ ማስተካከል አይችልም። በ database ኣችን ውስጥ ማንም no one፣ የመጨረሻው ሰውዬም አይችልም። እዛ area ላይ ዝግ ነው። ስለዚህ የልጆቹን የ booklet የመልስ ወረቀት አጠቋቆራቸውን እናያለን። የሚመጡትስ ትክክለኞች ሰዎች ናቸው ወይ የሚልም ቢነሳ እዛ ውስጥ እጅግ በጣም ብዙ አቤቱታ አቅራቢዎች ውስጥ በእውነት በእውነት የሚያሾፉ ግን እዚህ መጥተው እኛን የሚያስጨንቁ አሉና የመልስ ወረቀቶች ቀጥታ straight A የሚያጠቁሩ አሉ። All the questions zigzag የሚያጠቁሩ አሉ። A B C D E, no more E in the question booklet፣ E የለም። A B C D E D C B እንደዚህ የ zigzag careless የሚያጠቁሩ ልጆች አሉ። ውጤት ግን ይጠብቃሉ። ውጤት ይጠብቃሉ። ውጤት ደግሞ መስጠት አይቻልም። በቃ አለቀ። እዚህ ቤት ውስጥ ትልቁ ትልቁ ነገር ውጤት መስጠት አይቻልም። ሌላው ቤተሰብ መጥቶ የሚጠይቀው፣ ልጆቹ የሚጠይቁት፣ እኔ አንደኛ ነበርኩ፣ ሶስተኛ ነበርኩ፣ 10ኛ ነበርኩ። ሌላ ፈተናውን ራሱ አርሞታል፣ ልጄ ራሱ ቁጭ ብሎ ቤት ውስጥ አርሞታል። Well እንግዲህ ፈተናውን አርሞ ውጤት መስጠት የሚችል ከሆነ መፈተን ያለበት አይመስለኝም። የሌሎቹ ልጆች ነው ማረም ያለበት እንደዛ አይነት ግለሰብ። ሌሎች አስተማሪ ሌሎች ልጆች አርመውታል፣ ግን እነሱ 70 ነው የሰጡት፣ 80 ነው የሰጡት። ስለዚህ የተለያዩ ጥያቄ አግባብነት የሌላቸው ጥያቄዎች ናቸው እነዚህ። ይጠይቁ፣ ጥያቄዎች እናያለን፣ እናስተናግዳለን፣ አግባብ መልስ እንሰጣለን። ከዛ ውጪ በአቤቱታ ወቅት የሚቀርቡ ለእኛም የሚጠቅሙ ነገሮች አሉ። ለምሳሌ የስም ስህተት፣ የፎቶ ስህተት በጣም ቆንጆ ናቸው። ወደ ሰርቲፊኬት ከመግባታችን በፊት፣ ህትመት ከመግባታችን በፊት እነዚህን ነገሮች ቶሎ ነው የምንሰራ። እንዲህ አይነት ስህተቶች ከክልል ነው የሚመጡልን። የስም ስህተቱ ላይም የፎቶ ስህተቱም ላይ ቅድም application ላይ ተናግሬያለሁ። አንዳችም ስራ እኛ የለንም። ፎርሙ የሚሞላው እዛው ነው፣ በተማሪው ነው የሚጠቆረው፣ በተማሪው ነው። ፎቶግራፍ የሚለጠፈው በትምህርት ቤቱ ተወካዮች ነው። የወንድና የሴት ፎቶግራፍ ተለዋውጦ ይመጣል። ሁለት application form ላይ አንድ አይነት፣ እኛ application መጣ who is he አናቅም። እጅግ በጣም ብዙ የስም ስህተቶች አሉ። እጅግ በጣም ብዙ የፎቶ መቀየሮች አሉ። ግን እናስተናግዳለን። የስም ስህተቶቹ ምንም እንኳን የእኛም ባይሆኑም መሰረታዊ የስም ለውጥ የማያመጡ ከሆነ ይስተካከላል። መሰረታዊ የስም ለውጥ የሚያመጣ ከሆነ ግን በመመሪያችንም በደንባችንም ስላለ አናስተካክልም። አንዳንዶቹ ሆን ብለውም ያደርጋሉ። Registration number በ alphabet order ነው። ስለዚህ የመጀመሪያዎቹን ሁለት ምናምን ፊደሎች ጎን ለጎን ለማድረግ ያደርጉታል። ሆን ብለው የሚያደርጉትም አለ። አንዳንዶቹ ሌላ ስም totally የሚጠቀሙ አሉ። ወንድሙን ያስፈተነ ልጅ አለ። የወንድሙን ስም ተጠቅሞ እዚህ ሲመጣ ግን ስሜን ቀይሩ በማ totally ሌላ በሆነ ስም። እንደዚህ አይነቶቹ አይስተናገዱም።
ሆን ብለውም ልጆቹ እያጠፉ ነው ያለው። አሁን ስም ይቀየራል በሚል ነገር በተለይ መጀመሪያ ፊደሎች፣ የአባት ፊደሎች አካባቢ ላይ ያስታውቃሉ በስህተት የሚጠቆሩ። ስምም ስናስተካክል እኛ ይሄ ቀጥታ ይስተካከል ይስተካከል ሳይሆን application form ኡ registration number ስላለው ልጁ በ barcode እንጠራዋለን። መጀመሪያ ልጁ ምንድነው የጻፈው፣ ምንድነው ያጠቆረው፣ ያን እናያለን። ያን ካገናዘብን በኋላ መለወጥ ካለበት እንለውጣለን። መለወጥ ከሌለበት፣ በተለይ ሙሉ ትርጉም ያለው ከሆነ አንለውጥም። School code በትክክል ካልተጠቆረ የመልስ ወረቀት ተፈልጎ መጥቶ እንደገና መነበብ አለበት። System ኡ ይዘዋል። Case ኦች አሉት እነዚህ። ለምን somebody ይሄን እዛ ማስተካከል አይችልም? ለምን somebody ይሄን እዛ አታውቂውም አንቺ። ልጁ የጻፈው ሌላ ኮድ ነው። ለምሳሌ መደበኛ በ regular፣ regular በመደበኛ፣ እሱን ከቀላል ነው። መደበኛ በግል ተፈታኝ አንድ region ውስጥ፣ አንድ ትምህርት ቤት ውስጥ ስላሉ ታገኛቸዋል። በጣም በተራራቀ መልኩ school code ከተጻፈ እነሱ ፈልገን ነው ማውጣት ያለብን። Hold፣ አሁን እርማቱን even ለማካሄድ እነዚህን hold እያልን ነው የምናስቀምጣቸው። Hold, hold, hold እንላቸዋለን። ለምን revisiting ይኖረኛል ማለት ነው ለ system ኡ። እማይሆን ከሆነ exclude ነው የምታደርገው። So ያ ልጅ mark አያገኝም። ከጊዜ ጋር ነው ያለው። በተረጋጋ ሁኔታ እየተሰራ እየተሟላ እየተሰራ እየተሟላ ይሄዳል። Missing አንዱ የዛ case ነው። ራሱ አርሞ መጥቶ እኔ ያገኝ የነበረው 80 ነው፣ እናንተ 65 ነው የሰጣችሁ። ይሄ ድርድር ውስጥ የሚገባ ነገር practically ከአንዳንድ ጊዜ ድርድር ውስጥ አይገባም ስራችን። ቅድም ያልኩት ነገር ነው። አርሞ mark ይሄ ነው የሚል ሰው ከሆነ መፈተን የለበትም። እንደ ትምህርት ተማሪ ነው፣ ሰው ሊታረምለት ይገባል። አለማመን ሌላ ነገር ነው። አለማመን ሌላ ነገር ነው። ግን እሱ እዛ ላይ ሄዶ የሚሰጠው ውጤትና እኛ የምንሰጠው ውጤት፣ አንድ ነገር ላሳያችሁ። አንድ ተማሪ መጣ። ይሄ ነው ውጤት ያለ፣ ይሄ ነው ውጤት ያለ። ተመልከቱ። ይሄ subject ኡን ጽፏቸዋል። 69፣ 74፣ 83 ምናምን ምናምን። ይሄ የማን ነው? የኛ ፎቶ ያለበት ነው። ልጁ ሲመጣ ነው directly ከ online print out ያደረኩት ከሰለሞን ጋር። ይሄንን ውጤቱ 465 ነው። እሱ ግን አቤቱታ ሲያቀርብ ውጤቴ 63 ምናምን 80 88 90 555 ነው አለ። እኛ ቅሬታ ስንመልስ አየነው። Database ውስጥ ገብተን ስናይ 44 62 69 ነው። እሱ የሰጠን ውጤት ሰረዝንና ውጤቱ ይሄ ነው፣ 465 ነው ብለን ውጤቱ የሰጠን ትክክል ነው አለው። እኛ ትክክል ነው አይደል? ተደወለለት፣ ነው አለ። ይሄ ነው የኔ ውጤት፣ ከየት አመጣኸው? አሳርሜ ነው። You see፣ የ284 ሺህ ተማሪዎች የታረመበትን answer key ለአንድ ልጅ ብለን መለወጥ አይቻልም። ለአንድ ልጅ ተብሎ ማረጋገጫ ሊፈለግም አይቻልም። የመጀመሪያ confidence ነው። የመጀመሪያ confidence ነው። Answer key ው ትክክል ነው ወይ? The first question። ከዛ በኋላ የእርማት process ኡ ደረጃውን ጠብቆ በትክክል ሄዷል ወይ ነው። አለዛ እኮ ይሄ እርማት computerized ነው manual ነው መሰራት የለበትም። We are killing generation otherwise። ልጆቹ ያን ይዩት። አሁን እኔ system ላይ ባሳይሽ ምንም difference አታይበትም። እጁ ላይ ካለው ወረቀት ምንም difference አታይበትም። The only thing እዚህ ጋር የሚጽፋቸው መልሶቹ እነዚህ ናቸው ምናምን ብሎ system ላይ ጽፎ ታያለሽ እንጂ ከዛች ወረቀት ውጭ የምታየው ነገር የለም። እንደ ሌላው ግን right X right X የሚደረግ ቢሆን የመልስ ወረቀታቸውን መስጠትም ሁሉ ይቻላል። Understand? ከዛ ውጭ ግን ብዙም አንዳንዱ ጥያቄዎች ቅድም እንዳልኩ ነው፣ ልጥጥ ያለ ጥያቄ ነው።
ካጠቆሩት ላይ ተነስቶ ስንሰራ ያ ያጠቆረውን ደግሞ እያንዳንዷን pick አድርጎለታል ወይ ብለን ስለምናይ ያንን ነው የሚሰራው። ያልሰጠኸውን ነገር ምንም ነገር ሊያደርግ አይችልም። አንድ እሱ ነው። ሁለተኛ መሽኖችን በየዓመቱ ዘመናዊ ልናደርግ የምንችለው ለምንድን ነው? ባረጀ ቁጥር character እንዳይዘን ፈትሸን ነው የምንሄደው። ባረጀ ቁጥር የሚያነሷቸውን ነገሮች ባረጀ ጥገና አለ፣ daily maintenance አለ። በየጊዜው እያሳደስን በየጊዜው እያዘመን ነው የምንሰራውና የልጆቹን ውጤት ተመልሶ እንዲህ ነው እንደዛ ነው ማለት ስለማይቻል በጥንቃቄ ነው የሚሰራው።